Bible Covenant College የእግዚአብሔርን ቃል በግልጽነት መማር ይፈልጋሉ? በቃሉ ውስጥ ያለውን ጸጋና ቅባትስ መካፈል ይፈልጋሉ? በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ማግኘት ቢፈልጉ Bible Covenant College ን ምርጫዎ ያድርጉ። ኮሌጃችን በዲፕሎማ ለ1 ዓመት፣ በዲግሪ ለ3 ዓመት የሚቆይ መርሃ ግብር አዘጋጅቶ ተማሪዎችን መቀበል መጀመሩን በታላቅ ደስታ ያሳውቃል። ይህን ያውቃሉ? በኮሌጃችን የእውነትን እውቀት ማግኘት ብቻ ሳይሆን ጊዜውንም ይቆጥባሉ። የመማር ዕድሎችን ሰፊ ለማድረግም ክፍያችን ላይ ታላቅ ቅናሽ አድርገናል። ይምጡና ይመዝገቡ። በኮሌጃችን Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የአዲስና የብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ ጤንነትና ሌሎችም ይሰጣሉ። አድራሻችን ባልቻ ሆስፒታል ከፍ ብሎ ሶሊያና ህንፃ አጠገብ ሚራክል ቤተክርስቲያን ያለበት ህንፃ ውስጥ Bible Covenant College።
ሰላም የተወደዳችሁ ተመልካቾቻችን፣ ይህ በሚራክል ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የሚራክል ቲቪ ነው። ዘወትር ማክሰኞ ከ4 ሰዓት እስከ 4 ሰዓት ከ30 በጄኤምኤም ቲቪ ላይ ያገኙናል። ዛሬ ደግሞ ከዶክተር ሰኒ ጋር የእምነት ሕይወት በሚል ርዕስ ይዘንላችሁ ቀርበናል። እንግዲህ እንደሚታወቀው ሁሉ ነገራችን እንደ ክርስትና እምነት ያስፈልገናል። የእምነት ሕይወት ደግሞ ብዙ የምንለማመደውና በሕይወታችን ላይ ለሁሉ ነገራችን ወሳኝ የሆነ ትምህርት ነው። ዛሬ ከዶክተር ሰኒ ጋር እንግዲህ ይህንን እናያለን። ዶክተር ሰኒ፣ እስቲ ስለ እምነት ሕይወት የምትይን ነገር።
እግዚአብሔር መልካም አምላክ ነው። እንግዲህ ክርስትና የሚጀምረው ራሱ ከእምነት ነው።
እውነት ነው።
የክርስትና ሕይወት ብለን እምነትን ከውስጡ ልናወጣ አንችልም። ሕይወታችን የጀመረው ክርስቶስን ከማመን ነው። በስሙ ለሚያምኑት ነው የተባለው። ራሱ ቃሉ ሲጀምር በስሙ ለሚያምኑት፣ ክርስቶስን ለተቀበሉት፣ እሱን ላመኑት። ስለዚህ ከክርስቶስ ጋር የተገናኘንበት መንገዱ ራሱ መንገዱ የእምነት መንገድ ነው። ከክርስቶስ ጋር ያገናኘን እምነት ነው። እርሱ በሰራልን ስራ ላይ ማመን ስንጀምር ሕይወትን ተቀበልን፣ የእግዚአብሔርን አይነት ሕይወት ተቀበልን። ስለዚህ የክርስትና ሕይወት መነሻው ምንድን ነው? እሱ እምነት ነው። እምነት ስንል እንግዲህ ምንድን ነው? እሱ እምነትን ራሱ ከክርስቶስ ነው የተካፈልነው። ለምን ክርስቶስን ምሰሉት ይላል። በሁሉ ነገር ክርስቶስን እንድንመስል ተጠርተናል። እርሱን ምሰሉት፣ እርሱን imitate አድርጉት ይላል በእንግሊዝኛው። ኮፒ አድርጉት፣ ክርስቶስን ኮፒ አድርጉት በሁሉ ነገሩ ማለት ነው። ስለዚህ ኢየሱስ ክርስቶስ ደግሞ የእምነታችን ጀማሪና ፈጻሚ ይለዋል። ኢየሱስ ክርስቶስ የእምነትም ጀማሪም ፈጻሚም እርሱ ነው። ስለዚህ ከኢየሱስ ክርስቶስ ላይ imitate ስናደርገው፣ እርሱን ስንመስል ማለት ነው፣ አንዱ የምንመስለው በምንድን ነው? በእምነት ነው።
እውነት ነው።
እርሱ የእምነታችን ጀማሪና የእምነታችን ጨራሽ ከሆነ እርሱን በእምነታችን እንመስለዋለን ማለት ነው። ከእርሱ የእምነትን መንፈስ እንካፈላለን። እግዚአብሔር ለእኛ የእምነትን መንፈስ በልጁ በኢየሱስ ክርስቶስ አማካኝነት አካፍሎናል። እምነትን አካፍሎናል። የእምነት መንፈስ የሚባል አለ። ለምን ሮሜ 12:3 ላይ ካየን ራሱ እግዚአብሔር ባካፈለን የእምነት መጠን ይላል። እግዚአብሔር ባካፈለን፣ እግዚአብሔር ራሱ ካለው እምነት አካፈለን ማለት ነው። ለሰው አንድን ነገር አካፈለን ካልን ሰው ካለው ነገር ነው ሰው የሚያካፍለው። እግዚአብሔር ደግሞ ራሱ ካለው ከእምነት አካፈለን፣ እምነትን አካፈለን። ያ እምነት መንፈስ ሆኖ በውስጣችን አለ ማለት ነው። እግዚአብሔር ለሰዎች ሁሉ የሰጠው ነገር ምንድን ነው? እርሱ በመንፈስ አማካኝነት ነው የሰጠን። ያ መንፈስ የእምነት መንፈስ ይባላል ማለት ነው። የእምነት መንፈስን ከእግዚአብሔር ተካፍለናል። ሁለተኛ ቆሮንጦስ 4:13 ላይም አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ አለ ጳውሎስ። አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛም እናምናለን ስለዚህም እንናገራለን ይላል። ያው አንዱ የእምነት መንፈስ ይሄ ከዳዊት ንግግር ነው። ከዳዊት ከተናገረው ንግግር ነው ጳውሎስ አምጥቶ የጻፈልን ማለት ነው። ዳዊት በእግዚአብሔር አመነ። ነገሮች ሁኔታው የሚያየው ነገር ብርታትን የሚሰጠው አይደለም፣ ጉልበትን የሚሰጠው ሁኔታ አልነበረም። የሚያዳክመው ነገር ነበር። ግን እርሱ እምነቱን በማን ላይ ያደረገ? በእግዚአብሔር ላይ አደረገ። ስለዚህ አመንኩ ስለዚህም ተናገርኩኝ አለ።
እውነት ነው።
አመንኩ፣ ስለዚህም ተናገርኩኝ። የተናገረው ያለውን ሁኔታ አይደለም፣ የሚታየውን ነገር አይደለም፣ ያመነውን ነገር ተናገረ። ስላመነ፣ እግዚአብሔርን ስላመነ እንደዛው እንዳመነው ተናገረ።
እውነት ነው።
ጳውሎስም ሁኔታው ሲከብድበት፣ challenge ሲመጣበት፣ ተግዳሮት ሲበዛበት፣ ያለው ሁኔታ የፍርሃትን ነገር ሲለቅበት ያየውን ከመናገር ይልቅ ልክ ዳዊት እንዳደረገው ማለት ነው። ዳዊት ያመነውን እንደተናገረው እኛም እናምናለን አለ። ስለዚህ ምን እናገራለን? ለምን? ያው አንዱ የእምነት መንፈስ ስላለን አለ። አንዱ የእምነት መንፈስ አለን። ለምን? የምናየውን የምናወራበት ሳይሆን ያላየነውን፣ አሁን እየታየ ያለውን ሁኔታ ሳይሆን ያላየነውን፣ በአይኖቻችን ያላየነውን እንድናወራ የሚያስችለን የእምነት መንፈስ እኛ ጋር አለ አለ። ስለዚህ ክርስቲያን ማለት በጌታ የሆን አማኞች የእምነትን ሕይወት ለመኖር የእምነት መንፈስ በውስጣችን አለ። ያ የእምነት መንፈስ ደግሞ የክርስትናን ሕይወት በአግባቡ እንድንኖር ያስችለናል ማለት ነው። የተካፈልነው ከእግዚአብሔር የተካፈልነው የእምነት መንፈስ ገላትያም ላይ ስናይ ማለት ነው፣ ገላትያ 5 ላይ ፍቅር፣ ደስታ እያለ ይዘረዝርና ከዛ ውስጥ አንዱ እምነትን እናያለን።
እውነት ነው።
በመንፈስ ቅዱስ አማካኝነት መንፈሳችን ፍሬን የሚያፈራው አንዱ ከምናፈራቸው ፍሬዎች ውስጥ አንዱ ምንድነው? እሱ እምነት ነው።
እውነት ነው።
ፍቅርን፣ ደስታን፣ ሰላምን እያለ ዘጠኙን የመንፈስ ቅዱስ ፍሬ፣ የመንፈሳችንን ፍሬ ይዘረዝርና ከዛ ውስጥ አንዱ ነው ማለት ነው። ስለዚህ እምነትን ከእግዚአብሔር ተቀብለናል። እምነት እንደ ዘር ሆኖ በእኛ ውስጥ ተቀምጧል፣ ተቀብለናል። ያንን just እንደ character develop የምናደርገው የምናሳድገው ነገር እንደ ባህሪ ማለት ነው። ክርስቲያናዊ ባህሪ ካልን አንዱ የምንኖርበት መኖሪያችን ምንድን ነው? እርሱ የእምነት ባህሪ ነው የምናዳብረው። ለምን? እርሱ ምሰሉ ስለተባለን፣ እርሱ ደግሞ የእምነታችን ጀማሪና ፈጻሚ ስለሆነ ማለት ነው። ደግሞም የእግዚአብሔር ቃል ራሱ ምንድን ነው? እርሱ የእግዚአብሔር ቃል የእምነት ቃል ነው ይለዋል።
እውነት ነው።
ሮሜ 10 ላይ የእምነት ቃል፣ ይህ የምንሰብከው ቃል የእምነት ቃል ነው ይለዋል። የእምነት ቃል ነው ይለዋል። ዮሐንስ ላይ ሄድና ደግሞ ያንኑ ማለት ነው፣ እኔ የምናገረው ቃል አለ ኢየሱስ ሕይወትም ነው መንፈስም ነው አለ። እኔ የምናገረው ቃል ሕይወትም ነው መንፈስም ነው። መንፈስ ደግሞ ሕይወትን ይሰጣል አለ። እኔ የምናገረው ቃል አለ ሕይወትም ነው መንፈስም ነው። ኢየሱስ የሚናገረው ቃል ምን አለበት ማለት ነው? መንፈስ አለው።
እውነት ነው።
ቃሉ ባዶ ቃል አይደለም፣ መንፈስ አለው። ስለዚህ ቃሉ ደግሞ የእምነት ቃል ነው አለ ሮሜ ላይ። ሁለቱን ስናገናኘው ከእግዚአብሔር ቃል ውስጥ መንፈስን እንካፈላለን፣ ከእግዚአብሔር ቃል ውስጥ እምነትን እንካፈላለን። ስለዚህ አንዱ የእግዚአብሔር ቃል ለኛ የሚያካፍለን ነገር ምንድን ነው ማለት ነው? የእምነትን መንፈስ ነው።
እውነት ነው።
የእግዚአብሔር ቃል የእምነትን መንፈስ ያካፍለናል። ክርስቶስ የእምነትን መንፈስ ያካፍለናል። መንፈስ ቅዱስ የእምነትን መንፈስ ያካፍለናል። እግዚአብሔርም የእምነትን መንፈስ ያካፍለናል። ሮሜ ላይ ያየነው ምንድነው? እርሱ እግዚአብሔር እንዳካፈለን የእምነት መጠን ነው የሚለው። እግዚአብሔር እንዳካፈለን የእምነት መጠን። ገላትያ ላይ ደግሞ ያለው ነገር ስናየው ምንድነው እሱ የሚያወራው? መንፈስ ቅዱስ በመንፈሳችን አማካኝነት ፍሬን ያፈራል። ያም ፍሬ ደግሞ እሱ መንፈስ ቅዱስ ነው የሚያካፍለን፣ ግን የመንፈሳችን ፍሬ ነው። የእምነት መንፈስ በውስጣችን አለ። ስለዚህ በእምነት ለመኖር የእምነት መንፈስን ተካፍለናል ማለት ነው። በእምነት እንድንኖር የሚያስችለን ነገር ምንድነው? እሱ ከተካፈልነው የእምነት መንፈስ ነው። የክርስትና ሕይወት በእምነት ነው የሚኖረው ስንል እግዚአብሔር ባልሰጠን ነገር አይደለም ማለት በራሳችን የምንፈጥረው ታግለን የምናመጣው አይደለም፣ ስለተቀበልነው ማለት ነው። ውስጣችን ስላለ ማለት ነው። ለዛ ነው ክርስትና የሚቀለን፣ ከእግዚአብሔር ተቀብለነው ባገኘነው በተሰጠን ነገር እንኖራለን። ስለዚህ ስንኖር በምንድን ነው የምንኖረው ማለት በእምነት ነው የምንኖረው። የክርስትና ሕይወት በእምነት ጀምረ ነው በእምነት የምንጨርሰው ነው። ኢየሱስ ክርስቶስ በእምነት እንደጀመረውና ጅማሬውም እምነት እንደሆነ ለእኛም በእምነት መጀመርን እንዳሳየን ደግሞ ፍጻሜው መጨረሻውም የእምነታችን ጀማሪም ፈጻሚም እርሱ ኢየሱስ ክርስቶስ ነገሮችን በእምነት እንዳደረገ ሁሉ እኛም በእምነት እናደርጋለን ማለት ነው።
አሜን። በጣም ጥሩ ነው። እግዚአብሔር ይመስገን። እዚህ ላይ እንግዲህ ስናይ አሁን ጢሞቴዎስንም ካየሽው የእግዚአብሔር መንፈስ ያለበት መጽሐፍ ይለዋል ጳውሎስ። በጢሞቴዎስ ላይ እምነት ተገኝቶበት ነበረ እና ያ እምነት ደግሞ በአባቱም በእናቱም እንደነበረ ይናገርና የእግዚአብሔር መንፈስ ያለበት መጽሐፍ ይለዋል። የእግዚአብሔር መንፈስ ያለበት መጽሐፍን ለትምህርት እንደሚጠቅመው ይነግረዋል እና ከሚያነባቸው መጽሐፍቶች እምነትን እንደተካፈለ ይናገራል እና ያ የእምነት መንፈስ ራሱ የምንካፈለው ነገር እንደሆነ፣ የእምነት መንፈስ ራሱ ከእግዚአብሔር የምናገኘው እንደሆነ እንመለከታለን። እንዲሁም በሮሜ ምዕራፍ 10:17 ላይ ደግሞ ካየን እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው ይላል እና እምነት ሊመጣልን የሚችለው ከምንሰማው ነገር ነው። የምንሰማው ነገር እምነትን ሊፈጥርልን ይችላል ማለት ነው። እምነት ከመስማት ነው ስለሚል እንግዲህ ይህ እምነት የምንሰማበት ሁኔታ ደግሞ ምንድን ነው? የምንሰማው information፣ የምንሰማው መረጃ፣ የምንሰማው መልካም ዜና ያስፈልገናል ማለት ነው። ያ የምንሰማው መልካም ዜና የእግዚአብሔር ቃል ከሆነ፣ የምንሰማው የእግዚአብሔርን ሀሳብ ከሆነ፣ ያ የምንሰማው የእግዚአብሔር ሀሳብና የእግዚአብሔር እውቀት፣ የእግዚአብሔር መረጃ እኛ ጋር ሲደርስ እምነትን ይፈጥርልናል እና ይህንን ነገር ለመስማት ነው። ስለዚህ አሁን እምነትን ለማምጣት ማድረግ ያለብን ነገሮች መጽሐፍቶችን ማንበብ፣ የእግዚአብሔር ቃል የሚያስተምሩንን የተቀቡ የእግዚአብሔር ሰዎች የሚያስተምሩን ነገር ካለ ያንን ቃል መስማት፣ ጊዜያችንን እምነት ከሚፈጥርልን ነገር ጋር ልንሰማ ይገባል እና ያ የምንሰማው ቃል በሕይወታችን ላይ እምነታችንን እንድናሳድግ፣ እምነታችንን እንድናበረታና እምነታችን ደግሞ አሁን ያለብንን የትኛውም አይነት የሕይወትን ተግዳሮት ይሁን የሕይወትን ችግር አልፈን አሸናፊ ሆነን በክርስትና ሕይወታችን በድል እንድንመላለስ ያደርገናል ማለት ነው። ስለዚህ ይህንን ልንሰማው ያስፈልገናል። እንዲሁም ደግሞ መጽሐፍ ቅዱስ ላይ ስናይ ገላትያ ምዕራፍ 3 ቁጥር 2 ላይ ይህ ብቻ ከአንተ እንድማር እወዳለሁ፣ በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን ይላል። በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን ያለ እንደ ማወዳደር ነው፣ እንደ ጥያቄ ነው ያደረገው። በሕግ ስራ አይደለም የሚለውን የተቀበላችሁት እኮ በእምነት በመስማት ነው መንፈስን የተቀበላችሁት፣ ከእምነት ጋር በሆነ መስማት። ስለዚህ ስንሰማ እንደዚሁ መስማት ብቻ ሳይሆን በእምነት ልንሰማው ያስፈልገናል። በእምነት የምንሰማው ነገር በሕይወታችን ላይ ምን ይፈጥርልናል? እምነትን ይፈጥርልናል። እና አሰማማችን ራሱ በእምነት ከሆነ እምነትን በእኛ ላይ ያደርጋል። በተሰሎንቄም ላይ ካየን የተሰሎንቄ ሰዎች የእግዚአብሔርን ቃል ሲወስዱ በእምነት ነበር የሰሙት። በአንደኛ ተሰሎንቄ ምዕራፍ 1፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ስለዚህ የመልእክትን ቃል ይለዋል። ስለዚህ የመልእክትን ቃል እሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑት ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ስለዚህ የእውነትን ቃል እሱም የእግዚአብሔርን ቃል ይላል ከኛ በተቀበላችሁ ጊዜ፣ ከኛ በተቀበላችሁ ጊዜ። ብዙ ሰዎች በዛ ጊዜ ተቀብለው ሊሆን ይችላል። እነሱ ግን የእውነትን ቃል ከእሱ በሰሙ ጊዜ፣ ከእሱ በተቀበሉ ጊዜ እንደ እግዚአብሔር ቃልና ይላል በእናንተም ደግሞ በምታምኑት እንደሚሰራ እና የእግዚአብሔርን ቃል እንደ እግዚአብሔር ቃል አድርገን ስንወስደው፣ የእግዚአብሔርን ቃል ከሌሎች ከምንሰማቸው ነገሮች ይሄ ነገር ይጠቅመኛል ብለን፣ ሕይወቴን ይለውጣል ብለን የእግዚአብሔርን ቃል የምንሰማ ከሆነ ያ የምንሰማው አሰማም ሕይወታችን ላይ ተጽዕኖ ይፈጥረዋል እና እንዲሁ እንደ ተራ ነገር አልወሰዱትም። የተሰሎንቄ ሰዎች በእርግጥ እምነታቸው እጅግ ፈጣን ነበረ። እምነታቸው እጅግ exceedingly grow አድርጓል ይላል። በጣም እምነታቸው እጅግ ስለሚያድግ ይላል። በጣም በእምነት ያደጉ የጠነከሩ ነበር። ምንድን ነው ግን ይህን እምነት ያመጣላቸው? ከሌሎች አብያተ ክርስቲያኖች በእምነት ጠንክራችሁ ፈጥናችሁ አድጋችኋል ብሎ ጳውሎስ ሊመሰክርላቸው የቻለበት ምክንያት የነሱ የእግዚአብሔርን ቃል የሚሰሙበት ህሳቢያቸው የሚሰሙበት የመረጃን የሚሰበስቡበት እንደ በቃ ጥሩ የእግዚአብሔር ሀሳብ ወይም ምክር እንደሆነ በሕይወታቸው ላይ ደግሞ የሚፈጥረው ነገር እንዳለ አድርገው ይሄ ነገር እኮ ከሌላው የተለየ ነው ብለው አሰማሙን ወስዷል። Even ሲናገር እንደ ጳውሎስ ሀሳብ አይደለም። አንዳንድ ጊዜ አንዳንድ ትምህርቶች ሰዎች ሲማሩ እንትና እንዲህ አይነት ትምህርት ይወዳል፣ እንዲህ አይነት ሀሳብን ይወስድ፣ ይሄ የእንትና ትምህርት ነው ይባላል። በዛ መልኩ የእግዚአብሔርን ቃል ከሰማነው በሕይወታችን ላይ ምንም አይነት ፍሬ አያፈራም። ከጳውሎስ መልእክትን ሲሰሙ ይሄ የጳውሎስ ሀሳብ ነው ብለው አይደለም የሰሙት፣ እንደ እግዚአብሔር ቃል አድርገው ነው የሰሙት። ስለዚህ በየትኛውም አይነት መልኩ እግዚአብሔር መልእክትን ለሰዎች ሊያስተላልፍ ይችላል። ስንሰማው ግን ይሄ እግዚአብሔር ነው ብለን ከሰማነው፣ እግዚአብሔርን ቃል እንደ እግዚአብሔር ቃል አድርገን ከሰማነው ፈጣን ህይወት፣ የተለወጠ ህይወት፣ አሁን ያለንበትን challenge ኦች፣ አሁን ያለንበትን እንቅስቃሴዎችን አልፈን የምንሄድበት፣ እንዲሁም ደግሞ ከእግዚአብሔር ለእኛ የተዘጋጀልንን የእግዚአብሔርን መልካምነት፣ በረከት፣ እግዚአብሔር የሰው ልጅ ሲፈጥር የሚያስፈልገውን ነገር ሁሉ አዘጋጅቶለት ነው የፈጠረው። በእግዚአብሔር አጀንዳና በእግዚአብሔር ዓላማ ውስጥ ነው የተፈጠርነው። ስለዚህ እግዚአብሔር ሲፈጥረን ለእኛ ብሎ ያዘጋጀልን አለ። ሰዎች እንኳን በአመት እንኳን በጀት ይበጀታሉ። መንግስታት በአመት በጀት ይበጀታሉ። ያ የተበጀተላቸውን በጀት ሰዎች በእውቀት በጥበብ ያንን በጀት ተጠቅመው እንደሚያደርጉት ሁሉ እግዚአብሔርም ለቅዱሳኖች የበጀተልን በጀት አለ፣ ያስቀመጠልን ነገር አለ። ያም ደግሞ ለግል ፍላጎታችን ሳይሆን በምድር ላይ ያለንን የእግዚአብሔርን አጀንዳ ለመፈጸም እግዚአብሔር ያስቀመጠልን ዓላማና በጀት አለ። ህይወት አለ፣ ጤንነት አለ፣ ደስታ አለ፣ ሰላም አለ። ያ የተሰራልንን ነገር ሁሉ በእምነታችን አማካኝነት በመስማት ይሄ እኮ ተደርጎልኛል፣ ይሄ እኮ ተሰርቶልኛል፣ ይሄ እኮ በህይወቴ ላይ ይህን ነገር ይፈጥርልኛል ብለን አምነን ልንወስድ ያስፈልጋል። እዛ ሽባውን ሰውዬ ከተመለከትነው እነ ጴጥሮስ ሲወጡ ሲገቡ ይሰማ ነበር። ብዙ ጊዜ እየሰማ እያለ ረጅም ጊዜ እንደሰማ ያስታውቃል። ለምን እዛ 37 ዓመት ሙሉ በዛ ቦታ ላይ ሆኖ የሚለምን ሰው ነበር። አንድ ቀን ግን እምነት እንዳለው አይቶ ይላል። ረጅም ጊዜ እነሱም ደግሞ ወደ ምኩራብ እየወጡ ያስተምሩ ነበረ። አንድ ቀን ግን እምነት እንዳለው አይቶ፣ እንግዲህ ረጅም ጊዜ አስተምረውታል። እሱ ረጅም ጊዜ ነው እዛ ያሳለፈው። እነሱም ደግሞ ወደ ምኩራብ እየገቡ ያስተምራሉ። ብዙ ከመስማቱ የተነሳ ይመስለኛል ሲያዩት እምነት አለው። እምነት እንዳለው አይቶ ብርና ወርቅ የለንም አለ። ይህን ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። እሱም ተነሳ ተመላለሰ፣ ቁርጭምጭሚቱም ጸና ይላል። እና ያ ጊዜን የወሰደበት ወይም እምነት እንዳለው ከዛ በፊት የሚያውቁታል የሚታይ፣ የዛን ቀን ግን እንዴት እምነት ኖረለት? የሚሰማው ነገርን በውስጡ እየጨመረለት መጥቶ ነበረ። እምነት ከምንድነው ስለሚል፣ ከመስማት ስለሚል፣ ትምህርታቸውን ሲሰማ ሀሳቡን ሲሰማ ስለሆነ ድንገት ውስጡ ሙሉ እምነትን አየ። እነሱም ደግሞ ያንን እምነት አዩት። እምነት ካለ የሚታይ ነገር ነው፣ የሚደበቅ ነገር አይደለም፣ የሚወጣ ነገር ነው፣ ህይወትን የሚሰራ ነገር ነው። እምነት አለኝ ብሎን ካለን እምነታችን በህይወታችን ካለ ብዙ ስራዎችን በእኛ ሊሰራልን ይችላል። እና ተነሳና ተመላለስ ሲሉት እሱም ምን አደረገ ይላል፣ ተነሳ ቁርጭምጭሚቱም ጸና ይላል። ስለዚህ እምነት ከመስማት ነው ስለሚል የምንሰማቸውን መረጃዎችን ካበዛን፣ የምንሰማቸው የእግዚአብሔርን ቃል ከሆነ፣ ከምትሰሙት ደግሞ ተጠበቁ ስለሚል ተቃራኒ የሆኑ እምነታችንን የሚያጠፋ እግዚአብሔርን ሰዎች እንዳናምን የሚያደርገን። ስለዚህ እስቲ ዶክተር ሰኒ በዚህ ዙሪያ ላይ የምትጨምሪው ነገር ካለ።
እሺ፣ በጣም ጥሩ። እግዚአብሔር መልካም ነው። ጥሩ መልእክትን ያስተላለፍክልን። ከዚህ ጋር ሐዋርያት ምዕራፍ 14 ላይ ካየንም ማለት ነው እንደዚህ ይላል። ጳውሎስ እያገለገለ እያለ በልስጥራን በደርቤ ይህም ሰው ጳውሎስ ሲናገር ይሰማ ነበር ይላል። በልስጥራንም እግሩ የሰለለ ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። ይድን ዘንድ እምነት እንዳለው ባየ ጊዜ ሰውየው እምነት የመጣለት ይህ አንካሳ የነበረ ከእናቱ ማፀን ጀምሮ አንካሳ የነበረ ሰው ነው። ግን ጳውሎስ በሚናገርበት ጊዜ፣ የክርስቶስን ወንጌል በሚናገርበት ጊዜ ይህ ሰው እምነትን አገኘ። ስለዚህ መስማት፣ እምነት የሚመጣው ከመስማት ነው። መስማትም ከእግዚአብሔር ቃል ነው። የእግዚአብሔር ቃል በሚሰበክበት ስፍራ ሁሉ ሰዎች እምነትን ያገኛሉ። ያ እንደሚሰበከው ስለ ፈውስ እየተሰበከ ካለ በሰውነታቸው ላይ ሕመም ያለባቸው ሰዎች ለፈውስ እምነትን ያገኛሉ። እንደሚሰበከው የእግዚአብሔር ቃል አይነት ስለ መዳን እየተሰበከ ካለ፣ ስለ ወንጌል እየተሰበከ፣ በኢየሱስ ክርስቶስ አምኖ ስለ መዳን እየተሰበከ ካለ ሰው በክርስቶስ አምኖ ስለ መዳን እምነት ያገኛል። ስለዚህ ይህ ሰው ወንጌል በመሰበኩ፣ ጳውሎስ ወንጌልን በመስበኩ፣ ስለ ኢየሱስ ክርስቶስ አዳኝነት በመስበኩ አማካኝነት እምነት በውስጡ ገባ። ስለዚህ ሲያየው እምነት ገብቶበታል፣ እምነትን አግኝቷል። ጳውሎስ እንደዚህ ያለው በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር ይላል። እና እምነት የምናገኘው ከምንሰማው ቃል የተነሳ ነው። ለዛም ነው ከምትሰሙት ነገር ተጠበቁ የሚለው።
እውነት ነው።
ቃሉን የእግዚአብሔርን ቃል የምንሰማ ከሆነ እንደ እግዚአብሔር ቃል እምነት ያገኘናል። ደግሞም የዚህ ዓለም ድምፅ የዚህ ዓለም ወሬን ትኩረት ሰጥተን የምንሰማ ከሆነ ያው የምንሰማው ቃል ይወስደናል። ለዛ እኮ ነው ሁለተኛ ቆሮንጦስ ላይም ጳውሎስ እንደዚህ ያለው፣ እኔ ወደ እናንተ በመጣው ጊዜ አለ በራሴ ጥበብ በራሴ የቃል ብልጫ አልመጣውም አለ። ስለ እግዚአብሔር ልመሰክር በመጣውበት ጊዜ በራሴ ጥበብ አልመጣውም አለ። ነገር ግን ስለ ኢየሱስ ክርስቶስን እርሱም የተሰቀለውን ከእርሱ በቀር ሌላ እንዳላውቅ ቆርጬ ነበር አለ። የሰው ጥበብ አለ፣ የእግዚአብሔር ጥበብ አለ። የሰው ብቃት አለ፣ የእግዚአብሔር ብቃት አለ። የሰው እውቀት አለ፣ የእግዚአብሔር እውቀት አለ። የትኛውን ነው የምንሰማው ነው? የሰው እውቀት የሰውን አቅም ነው በእኛ ውስጥ የሚለቀው። የእግዚአብሔርን እውቀት ስንሰማ ግን የእግዚአብሔርን እውቀት የእግዚአብሔርን አቅም በእኛ ውስጥ ይለቃል። ለእግዚአብሔር ነገር እንድናምን በርን ይከፍትልናል። ስለዚህ የእኛ ነገር ሰውን አልፎ የማዳን ነገር የለውም። የእግዚአብሔርን ነገር የምናወራ ከሆነ ግን ሰዎች በእግዚአብሔር ነገር ላይ እምነታቸውን ያዳብራሉ፣ ለሰዎችም ማዳንን ያመጣል። ለዛ ነው ጳውሎስ ራሱን ይዞ የራሱን እውቀት የራሱን ጥበብ ይዞ አልሄደም። የእግዚአብሔርን ጥበብ ግን ይዞላቸው ሄደ። የእግዚአብሔርን ጥበብ ይዞላቸው ስለሄደ እርሱም አለ ጥበብ የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው ኢየሱስ ክርስቶስ ነው። ከእርሱ ውጪ ሌላ ነገር እንዳላውቅ ቆርጬ ነበር አለ። ያን ክፍል ሄደን እንየው። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 2፣ እኔ ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርኩ አልመጣውም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና አለ። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን አለ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ስናምን የእግዚአብሔርን ኃይል ልናምን ይገባል። ለምን? ማዳንን የሚሰጠን የእግዚአብሔር ኃይል ስለሆነ ማለት ነው። ሌላ ነገር ምንም አይነት ማዳንን ለኛ አይሰጠንም። የእግዚአብሔር ኃይል ላይ ሰው ከተመሰረተ ግን እምነቱን በእግዚአብሔር ኃይል ላይ ካደረገ ከእግዚአብሔር ኃይል መዳንን ያገኛል። ስለዚህ ልናምን የሚገባው የእግዚአብሔርን ኃይል ነው። ገላትያ ላይም ይላል፣ ገላትያ 2:20 ላይ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ የራሴ ሕይወት የለኝም አለ። አሁን የምኖረው ሕይወት ግን በእግዚአብሔር ልጅ በክርስቶስ ላይ ባለኝ እምነት ነው አለ። አሁን የራሴ ሕይወት የሚባለውን አቁሜዋለሁ አለ። ሞቻለሁ፣ ተሰቅያለሁ፣ ከክርስቶስ ጋር ተሰቅያለሁ። አሁን ግን አዲስን ሕይወት እጀምራለሁ። ያ አዲስን ሕይወት የምንጀምረው በእግዚአብሔር ልጅ በክርስቶስ ላይ ስናምን ነው። ልናምን የሚገባው እምነት ስንል ምኑን ነው የምናምነው? የትኛውን ነው የምናምነው? ክርስቶስን ነው የምናምነው። በእግዚአብሔር በክርስቶስ መስቀል ላይ የሰራልን ስራ፣ ክርስቶስ መስቀል ላይ ሆኖ የሰራልን ስራ እሱን ነው ልናምን የሚገባው። ልንመካ የሚገባው በእርሱ ነው። ትምክታችን ሁሉ ነገር ከንቱ ሆኗል። በክርስቶስ መስቀል ግን መመካት እንችላለን። ከክርስቶስ መስቀል ላይ መዳን ስለሚወጣ ማለት ነው። እርሱ በመስቀል ላይ የሰራልን ስራ ድነትን ስለሚሰጠን፣ ስለዚህ አመንን ካልን በኢየሱስ ክርስቶስ ላይ ልንታመን ይገባናል። የእግዚአብሔርን ቃል ልናምነው ይገባናል። አንዳንድ ጊዜ ሰው ምን ያደርጋል? ብዙ የሚጸልዩ ከሆነ በጣም ብዙ በመጸለያቸው ላይ እምነታቸውን ይጥላሉ። ጥሩ ነው መጸለዩ፣ መልካም ነው፣ በጎ ነው። ግን የኛ መጸለዩ አይደለም ያድነን። ስንጸልይ ከጸሎት ውስጥ የሚወጣው የእግዚአብሔር ኃይል፣ በጸሎት ውስጥ ሆነን የምንሰማው የእግዚአብሔር ድምጽ፣ እግዚአብሔር የሚናገረን፣ በክርስቶስ ላይ የምንታመንበት፣ ስንጸልይ ይዘነው ስንጸልይ የነበረው ቃል ላይ ቃሉ ላይ ያለን መታመን፣ ቃሉ ላይ ያለን እረፍት ሊሆን ይገባል። ቃልን ደግሞ በእምነት ቃልን ስንናገር በተናገርነው ማለት እኛ በመናገራችን ላይ አይደለም ማመን ያለብን፣ እኛ ባደረግነው ነገር ላይ አይደለም መታመን ያለብን። ክርስቶስ ባደረገው ስራ፣ በመስቀሉ ስራ ልንታመን ይገባናል። ያን ጊዜ ራሱ የሰራው ክርስቶስ የሰራልን ስራ ወደኛ ይደርሳል። ስራውን ስንታመን፣ የእርሱን ኃይል ስንታመን፣ ሮሜ 4:17 ላይም እኮ አብርሃም ያለው ነገር ምንድን ነው? እርሱ ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው አለ። ባመነበት በአምላክ ፊት የሁላችን አባት ነው። ባመነበት በአምላክ ፊት ያመነው ማንን ነው? እግዚአብሔር። የቱን እግዚአብሔርን? የሌለውን እንዳለ አድርጎ የሚጠራ፣ ለሙታን ሕይወትን በሚሰጥ። ስለዚህ ሄደን ድርጊቱን ሳይሆን ድርጊቱን የሚፈጥረውን እግዚአብሔርን ነው ማመን ያለብን። ሙታኖች እኮ ተነስቷል ከዛ በፊት። ስለተነሳው ሙታን ላይ አይደለም እምነታችን። ሙታንን ማን ያስነሳው ነው። ሙታንን እግዚአብሔር የሚያስነሳ ከሆነ፣ ለምሳሌ እግዚአብሔር ሰዎችን ተጠቅመው ሙታንን የሚያስነሱ ሰዎች አሉ። ሰዎች በእግዚአብሔር ተልኮ ሙታንን ሊያስነሱ ይችላሉ። ኃይሉ ግን የኃይሉ ባለቤት ማን ነው? እግዚአብሔር ነው።
እውነት ነው።
ስለዚህ ምንጩ ጋር ሄደን ልንገናኝ ይገባል። እምነታችን መሰረት እንዲኖረው ምንጩ ጋር ሄደን ልንገናኝ ይገባል። ምንጩ ደግሞ የኃይል ሁሉ ባለቤት ማን ነው? እግዚአብሔር ነው።
እውነት ነው።
ስለዚህ የሌለውን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ እግዚአብሔር ባመነበት ያንን እግዚአብሔርን ያመነው። ስለዚህ ሁኔታዎች የማይመስሉ በሆኑበት ጊዜ እንኳን ብርታትን ያገኘው አብርሃም ለምን? እግዚአብሔር የሚታመን አምላክ ነው። ያደረገው የእግዚአብሔር ስራ ሁሉ ሲታይ ሲመረመር እግዚአብሔር የሚታመን ነው። እግዚአብሔር እምነት የሚጣልበት ነው። ስለዚህ እምነታችንን እግዚአብሔር ላይ ልናደርግ ይገባል። ትኩረታችንን እግዚአብሔር ላይ ልናደርግ ይገባናል። ቃሉ ላይ ልናደርግ ይገባል። ኢየሱስ ክርስቶስ ላይ ልናደርግ ይገባናል።
እውነት ነው። እንግዲህ የእግዚአብሔርን እምነት የእምነት ሕይወትን ለመለማመድ እንደተባለውም እግዚአብሔር ላይ ልናምን ይገባናል። እንግዲህ እምነት ሲባል ብዙ ጊዜ ምን የሚባል አስተሳሰብ አለ? የሆነን ነገር እኮ ሰው ካመነ ይሆንለታል፣ በቃ ዋናው እምነት ነው ይባላል። ግን ዋናው እምነት ነው ማለት እሱ ትክክለኛ መጽሐፍ ቅዱሳዊ እምነት አይደለም። ምንድን ነው የምናምነው? በክርስቶስ ኢየሱስ ላይ ባለ እምነት ነው። ራሱ እምነት ራሱ የምንታመነው በክርስቶስ ላይ ያለን እምነት ነው። ያንን ስናምን ነው መለኮታዊ እምነት የእግዚአብሔር ሀሳብ የሆነው እምነት ያለው በዛ ላይ ነው የተመሰረተው። መጽሐፍ ቅዱስ ላይ ስናይ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገ ይላል። ከእኔ የሰማውን ጤናማ ቃል ምሳሌ ያዝ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገ። እምነቱ በማን መሆን አለበት? በክርስቶስ ኢየሱስ ባለ እምነትና ፍቅር። በክርስቶስ ኢየሱስ ላይ ማመን፣ በተደረገልን ስራ ላይ ማመን፣ በኢየሱስ የሰራልን፣ በኢየሱስ ባደረገልን ፍቅሩ፣ በገለጠልን ፍቅሩ፣ በተናገረን ባስተማረን ትምህርቱ በሱ ላይ በማመን ነው ምናምነው። ሁሉንም ያገኘነውን ስላመነ መፍትሄ ይሰጣል ማለት አይደለም። በክርስቶስ ላይ ያለ እምነት ነው የሚፈጥርልን። እንዲሁም ደግሞ ጢሞቴዎስ ላይ ካየን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ በድቁና ስራ በመልካም ያገልግሉ፣ ለራሳቸውም ትልቅ ማዕረግ በክርስቶስ ኢየሱስ ባለው እምነት ብዙ ድፍረትን ያገኛሉ። በክርስቶስ ኢየሱስ ባለው እምነት ብዙ ድፍረትን ያገኛሉ። እና እምነታችን ራሱ በክርስቶስ ኢየሱስ ላይ መሆን ነው የሚሰራ እምነት። የእምነትን ሕይወት መለማመድ ካለብን ያገኘነው ማመን ሳይሆን በክርስቶስ ኢየሱስ ላይ እምነታችንን ማድረግ፣ በሱ ስራ ላይ እምነታችንን ማድረግ፣ በመስቀሉ በተደረገልን ላይ እምነታችንን ማድረግ። ያንን ካደረግን የእምነትን ሕይወት ልንለማመድ እንችላለን ማለት ነው። እንግዲህ የእምነት ሕይወትን ስንመለከት በሕይወታችን ላይ መሰረታዊ ነገር ነው። ስለዚህ ዛሬም ይህ የእምነት ሕይወት በሕይወታችሁ ላይ እንዲሰራ ዛሬ እንደሰማነው እምነት የሚመጣበትን የእግዚአብሔርን ቃል በመስራት በመስማትና ሕይወታችሁን በማጠንከር እምነታችሁም ደግሞ በክርስቶስ ኢየሱስ ላይ በሆነው እምነት ላይ አድርገን ሕይወታችንን ልናስተካክል ልንሰራ ይገባናል ማለት ነው። ቀጣዩን መልእክት በሚቀጥለው በዚሁ ሰዓት ላይ ያገኙናል። የእግዚአብሔር ጸጋ ከእናንተ ጋር ይሁን።
Bible Covenant College የእግዚአብሔርን ቃል በግልጽነት መማር ይፈልጋሉ? በቃሉ ውስጥ ያለውን ጸጋና ቅባትስ መካፈል ይፈልጋሉ? በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ማግኘት ቢፈልጉ Bible Covenant College ን ምርጫዎ ያድርጉ። ኮሌጃችን በዲፕሎማ ለ1 ዓመት፣ በዲግሪ ለ3 ዓመት የሚቆይ መርሃ ግብር አዘጋጅቶ ተማሪዎችን መቀበል መጀመሩን በታላቅ ደስታ ያሳውቃል። ይህን ያውቃሉ? በኮሌጃችን የእውነትን እውቀት ማግኘት ብቻ ሳይሆን ጊዜውንም ይቆጥባሉ። የመማር ዕድሎችን ሰፊ ለማድረግም ክፍያችን ላይ ታላቅ ቅናሽ አድርገናል። ይምጡና ይመዝገቡ።
በኮሌጃችን Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የአዲስና የብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ ጤንነትና ሌሎችም ይሰጣሉ። አድራሻችን ባልቻ ሆስፒታል ከፍ ብሎ ሶሊያና ህንፃ አጠገብ ሚራክል ቤተክርስቲያን ያለበት ህንፃ ውስጥ። Bible Covenant College።